የእሳቸውን መንገድ ይዘናል ስንል ነቢዩ ሰለላሁ ዐለይሂ ወሰለም በዲናቸው ላይ የመጣን ድርድር ድርድር ብለው አላስተናገዱም። ቆሙ መርሃቸው ላይ፣ መጨረሻም አሸነፉ። ሪሳላው ዛሬ እዚህ ለመድረስ የነቢዩ ሰለላሁ ዐለይሂ ወሰለም አቋም ጽናት ነው። ጽና እያላቸው አላህ የተለያየ ቁርአን እያወረደ ምላሽ እየሰጠላቸው፣ ይህ ሁሉ ሲሆንም በጣም ታዝን ይሆናል። ግን አንተ መሐመድ ሆይ ፈኢነሁም ላ ዩከዚቡነክ፣ አንተን እኮ አይደለም የሚያስተባብሉህ እያላቸው ማለት ነው። ወኢነሁ ለየሕዙኑከ ማ የቁሉን፣ እነሱ የሚሉት ነገር ልብህን እንደሚያሳዝነው እናውቃለን። ፈኢነሁም ላ ዩከዚቡነክ፣ አንተ መሐመድ አንተን አይደለም እያስተባበሉ ያሉት፣ ወላኪነሁም ፊ አያት ላህ የጅሐዱን፣ የአላህን አንቀጽ ነው አሻፈረኝ እያሉ ያሉት እንጂ personal አታድርገው፣ አንተ ጋር የተያያዘ ጉዳይ አይደለም፣ እውነትን ካለመቀበል ጋር የተያያዘ ጉዳይ ነው። ብዙ ልብህ አይዘን እያለ እያበረታታቸው እናገኛለን ቁርአን። እዚህ ሰዎች በነቢዩ ሰለላሁ ዐለይሂ ወሰለም መንገድ ጎዳና ላይ በሚሄዱበት ጊዜ የሚደርስባቸው ፈተና፣ ስም ማጥፋት፣ ስድብ፣ ዛቻ፣ የተለያዩ አይነት ነገሮች እነርሱ ጋር የተያያዘ ጉዳይ አይደለም፣ እውነቱ ጋር የተያያዘ ጉዳይ ነው። ያን የያዙትን ሪሳላ ሲተው normal ሰው ይሆናሉ። ማንም ዘወር ብሎ አያቸው። ያ ሁሉ ጥቃት ሊቆም ይችላል። ስለዚህ ዋናው ጉዳይ ከያዙት ሪሳላ ጋር የሚገናኝ ነው ማለት ነው።